በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሕይወት ውስጥ የድካም፣ የጭንቀት ወይም የተስፋ መቁረጥ ስሜት እየተሰማህ ነው? የዓለም ውክቢያና ችግሮችስ ልብህን አክብደውታል? ብቸኝነት በተሰማ ጊዜ የምትጠጋበት፣ የምታርፍበትና ኃይል የምታገኝበት አንድ ቦታ አለ። ያ ቦታም የቅድስት ሥላሴ የአብ የወልድ የመንፈስ ቅዱስ እቅፍ ነው። ሰላም ውድ የፍኖተ ኤማሁስ ተከታታዮች፣ ዛሬ ሁሉንም ጭንቀታችንን፣ ፍርሃትና ተስፋችንን ለፈጣሪ የምናፈስበት የቅድስት ሥላሴን ድንቅ ጸሎት አብረን እንጸልያለን። ይህ ጸሎት ለደከመች ነፍስ እረፍት፣ ለዛለችም ልብ መጽናኛ፣ እናም ላጣችም ነፍስ ተስፋን ብርሃንም የሚሰጥ ነው። እስከ ቪዲዮ መጨረሻም አብራችሁን ሁኑ። አቤቱ ቅዱስ እግዚአብሔር አብ ሆይ፣ የአጽናፈ ዓለም ፈጣሪ፣ የሕይወት ምንጭ፣ ለሁሉም የምታዝን የምትራራ የሁላችን አባት ሆይ፣ በፍርሃትና በመንቀጥቀጥ በፊትህ ቀርበናል። ታላቅነትህን ቅድስናህንና ፍቅርህን እናመሰግናለን። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ የዓለም መድኃኒት ከድንግል ማርያም ተወልደህ በመስቀል ላይ ተሰቅለህ በደምህ ከኃጢአት ያነጻህን ሞትን ድል አድርገህ የተነሳ የሕይወት ራስ ሆይ፣ እኛን ለማዳን ስላሳለፍከው መከራ ስላሳየህንም ታላቅ ፍቅር እናመሰግንሃለን። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ የሕይወት ሰጪ፣ የቤተ ክርስቲያን ጠባቂ፣ የምታጽናና የምትቀድስ የእግዚአብሔር መንፈስ ሆይ፣ በልባችን ውስጥ የምትኖር የምትመራን፣ የምታስተምረን እናም ኃይልን የምትሰጠን ስለምትሰጠንም ሰላም፣ ደስታና ፍቅር እናመሰግንሃለን። አቤቱ ቅድስት ሥላሴ ሆይ፣ አንዱን አምላክ በሦስት አካላት እንደምታምኑት እኛም እናምናለን፣ በቅዱስ ስምህም እናምናለን። አቤቱ ቅዱስ እግዚአብሔር አብ የሕይወት ሁሉ ፈጣሪና ምንጭ ሆይ፣ የፍጥረት ሁሉ አባት ነህና እኛንም እንደ ልጆች ተቀበለን። ሕይወታችንን የሰጠህን አንተ ነህ። ዛሬ በፈቃድህ ፊት ቆመን ይህችን ሕይወት ትባርክልን ዘንድ እንለምንሃለን። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ የዓለም መድኃኒት በእኛ ፈንታ መከራን የተቀበልክ በደምህ የዋጀህን የሕይወት ራስ ሆይ፣ ካለህበት ሰማያዊ ክብር ወርደህ የሰውንም ሕይወት ቀድሰሃልና የእኛንም የዕለት ተዕለት ሕይወት በቀዶ ጥገና ቀድሰው። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ አንተ ነህ። በልባችን ውስጥ የምትኖር የምትመራን፣ የምታስተምረን የሕይወታችን ጉዞ አቅጣጫ እንዳያጣ በመንፈሳዊ ብርሃንህ ምራን። አቤቱ ስሉስ ቅዱስ ሆይ፣ በሕይወታችን ላይ የሥልጣን ባለቤቶች ናችሁ። ዛሬ በትሕትና በፊትህ ቀርበን ስለ ሕይወታችንና ስለ ወደፊታችንም እንለምንሃለን። አቤቱ ቅዱስ እግዚአብሔር ሆይ፣ የሕይወት ውክቢያና ጭንቀት ልባችንን እያከበደው ነው። በውስጣችን ያለው ፍርሃት፣ ጥርጣሬና ግራ መጋባትን አስወግድልን። አንተን በማመን የምናገኘውን ዓለም ሊሰጠን የማይችለውን ሰላም በልባችን ውስጥ አውርድ። ከፈተናና ከክፉ ሐሳቦችም ጠብቀን። አቤቱ ቅዱስ እግዚአብሔር ሆይ፣ ሥጋችንና ነፍሳችንን ከደዌ ጠብቅልን። የታመሙትን ወገኖቻችንን ፈውሳቸው፣ የደከሙትንም አበርታ፣ የዛለውንም አድስ። አንተን ለማገልገልና ለሰዎች መልካም ለማድረግ የምንጠቀምበትን ጤናና ኃይልንም ስጠን። አቤቱ ስሉስ ቅዱስ ሆይ፣ በምናደርገው ጥረት ሁሉ በረከትህን አውርድ። የሥራችንን ውጤትም አሳምረው፣ የምንደክመውንም ድካም ከንቱ አታድርገው። ከእርዳታ ውጪ ምንም ልናደርግ አንችልምና በአስቸጋሪ ሁኔታዎች ውስጥ ጥበብና መፍትሄን ስጠን። የሥራ ባልደረቦቻችንና የምናገኛቸውንም ሰዎች ሁሉ ባርክ። አቤቱ ስሉስ ቅዱስ ሆይ፣ በቤታችን ውስጥ ፍቅር፣ መከባበርና አንድነትን አስፍን። በባልና በሚስት በወላጅና በልጅ መካከል ያለውን ግንኙነት ማጠናከር፣ ከጠብ፣ ከቅናትና ከመለያየትም ጠብቀን። በብቸኝነት ለሚሰቃዩት መጽናኛንና ቤተሰብን ስጣቸው። አቤቱ ስሉስ ቅዱስ ሆይ፣ በሕይወት ጉዟችን አንተን እንዳንረሳ እርዳን። እምነታችንን አጠንክር፣ ተስፋችንንም አድስ፣ ፍቅራችንንም አሳድግ። ቃልህን ለመስማትና ለመታዘዝ ፈቃደኛ ልብን ስጠን። ከኃጢአት መንገድ እንድንርቅና በጽድቅ ጎዳናም እንድንመላለስ በመንፈስ ቅዱስ ምራን። አቤቱ ስሉስ ቅዱስ ሆይ፣ በሀገራችን ሰላምና አንድነትን አውርድ። መሪዎቿን በጥበብና በፍቅርህ ምራ። ሕዝባችንን ከጦርነት፣ ከረሃብና ከመከራም ጠብቅ። በዓለም ላይ የምትገኟን ቤተ ክርስቲያንህን ጠብቅ። አቤቱ ቅድስት ሥላሴ ሆይ፣ በሕይወታችን ውስጥ ያሉት ጥያቄዎችና ፍላጎቶች ብዙ ናቸው። አንተ ግን ሁሉን ታውቃለህ። በእኛ ዘንድ የማይቻለው በአንተ ዘንድ ይቻላልና ይህንን ጸሎት በተቀደሰ ፈቃድ ተቀበለው። አቤቱ ቅዱስ እግዚአብሔር ሆይ፣ አብ፣ ወልድ፣ መንፈስ ቅዱስ ሆይ፣ እስከ ዘላለም ድረስ ክብርና ምስጋና እና ማምልኮ ለእናንተ ይገባል። አቤቱ ቅዱስ እግዚአብሔር አብ ሆይ፣ የፍጥረት ሁሉ ፈጣሪ፣ የበዛ ምሕረት ያለህ አባት ሆይ፣ በፊትህ ቆሜ በደሌንና ኃጢአቴን በፊቴ አድርጌ እለምንሃለሁ። ባወቅኩትም ባላወቅኩትም በድፍረትም ይሁን በድክመት ሕግህን ጥሻለሁ፣ ፈቃድህንም ዘንግቻለሁ፣ ቅዱስ ስምህንም አሳዝኛለሁ። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ የዓለም ሁሉ መድኃኒት፣ ስለ እኛ ኃጢአት መከራንም የተቀበልክ፣ በመስቀል ላይ ደምህን ያፈሰስክ፣ የእኔን ኃጢአት ለማጠብ ስላሳለፍከው ያንን ሁሉ ታላቅ መከራ እያሰብኩ በትሕትና እሰግድልሃለሁ። በደምህ የተቀደሰችውንም ነፍሴን በኃጢአት አርክሻለሁና በቸርነት ቀድሳት። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ፣ የምታውቀውን የምትመረምረውን እናም የምትመራውን ልቤን ዛሬ በኃጢአት ጨለማ ታውጣለች። የብርሃን ምንጭ ነህና የልቤን ጨለማ ማስወግድ፣ ከኃጢአት ረግረግም አውጣኝ። አቤቱ ቅድስት ሥላሴ ሆይ፣ እኔ ኃጢአተኛና ደካማ ፍጡርህ ነኝ። በፊትህ ለመቆም የሚያበቃ ምንም ጽድቅ የለኝም። ብቸኛው ተስፋዬ የአንተ የበዛ ምሕረትና ቸርነት ነው። ስለዚህ ዛሬ ከጥልቅ ልቤ ጮኻለሁ። አቤቱ የበዛውን በደሌን አታስብብኝ። ኃጢአቴን እንደ ደመና ደምስሰው፣ እንደ ጭጋግም አጥፋው። በምሕረትህ እንጂ እንደ በደሌ አትፍረድብኝ። አብ ሆይ ማረኝ፣ ወልድ ሆይ ይቅር በለኝ፣ መንፈስ ቅዱስ ሆይ ታረቀኝ። አቤቱ ቅድስት ሥላሴ ሆይ፣ ከኃጢአት ነፃ የሆነ፣ አንተን የሚወድ፣ ፈቃድህንም የሚፈጽም ቅዱስ ልብን ፍጠርልኝ። ክፉ ሐሳብን፣ ቅናትንና ጥላቻን ትዕቢትንም ከውስጥ ያስወግድ። በመንፈስ ቅዱስ ቀድሰ አዲሱን ሰው አልብሰኝ። አቤቱ ቅድስት ሥላሴ ሆይ፣ ከዚህ በፊት የሠራሁትን የኃጢአት ታሪክ አትክፈትብኝ። የቀድሞ ሕይወት የተደምስሶ አዲስ ሕይወት በአንተ ፊት እንድጀምር እርዳኝ። በንስሐ የታጠበች ነፍስንም ስጠኝ። አቤቱ ወደ ኃጢአት እንዳላዘነብል፣ ሰይጣንን ድል እንዳደርግ፣ ፈተናንም እንድቋቋም ኃይልንና ጥንካሬን ስጠኝ። ሁልጊዜ በአንተ ረዳትነት እንድመላለስ በመንፈስ ቅዱስ ምራኝ። አቤቱ የጠፋሁትን በግህን ወደ መንጋ መልሰኝ፣ ወደ ቀናው መንገድም ምራኝ። ከአንተ መለየት የነፍስ ሞት ነውና ወደ ሕይወት ምንጭ ወደ አንተ መልሰኝ። አቤቱ ቅድስት ሥላሴ ሆይ፣ ይህንን ጸሎት በተሰበረ ልብና በንስሐ መንፈስ አቅርቤያለሁ። አንተ መሐሪ ነህና ይህንን ጸሎትም ተቀበል። ምሕረትህና ይቅርታ በሕይወቴ ላይ የሚንገስ። አቤቱ ቅዱስ እግዚአብሔር አብ ሆይ፣ የፍጥረት ሁሉ ፈጣሪ፣ የበዛ ቸርነትና በረከት ያለህ አባት፣ በፊትህ ቆሜ ቤቴንና ቤተሰቤን ለቅዱስ ስም አሳልፌ እሰጣለሁ። ቤቴ የመንፈሳዊ በረከትህ፣ የሰላምና የፍቅርህ መገኛ እንዲሆን እለምንሃለሁ። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ የዓለም መድኃኒት ከድንግል ማርያም ተወልደ በመስቀል ላይም ተሰቅለ በእኛ ፈንታ መከራን የተቀበልክ አባት ሆይ፣ የእኔን ኃጢአት ለማጠብ ስላሳለፍከው መከራ እያሰብኩ ቤቴን በደምህ የተቀደሰች የሰላምና የፍቅር ቤት እንድታደርጋት እለምንሃለሁ። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ አንተነ። የምታውቀውን የምትመረምረውንና የምትመራውን ልቤን ዛሬ በቤቴና በቤተሰቤ ላይ መንፈሳዊ ብርሃንህን እንዲሁም ኃይልህን አውርድ። ቤቴ በመንፈስ ቅዱስ የሚመራ የሚቀደስ እንዲሁም የደስታ ቤት እንዲሆን እለምንሃለሁ። አቤቱ ቅድስት ሥላሴ ሆይ፣ እኔ ደካማ ፍጡርህ ነኝ። ያላንተ እርዳታ እናም በረከት ምንም ላደርግ አልችልም። ስለዚህ ዛሬ ከጥልቅ ልቤ ጮኻለሁ። ቅድስት ሥላሴ ሆይ፣ በቤቴ ላይ ሰላምና በረከት እንዲኖረኝም ባርኩኝ። አቤቱ በቤታችን ውስጥ የሰላም ምንጭ ሁን። ጥላቻን፣ ቅናትን፣ ጭቅጭቅንና መለያየትን ከውስጣችንም አስወግድ። በቤታችን ውስጥ ፍቅር፣ መከባበርና መግባባት እንዲሁም አንድነትን አሳድግ። እርስ በእርስ እንድንዋደድ እንድንረዳዳ እርዳን። አቤቱ በቤታችን ውስጥ መንፈሳዊና ስጋዊ በረከትህን ስጠን። በዕለት ተዕለት ተግባራችን፣ በስራችንና በጤናችን በጉልበታችን ላይ በረከትህን አውርድ። የደከመውንም አበርታ፣ የዛለውንም አድስ። አንተን ለማገልገልና ለሰዎች መልካም ለማድረግ የምንጠቀምበትን በረከትን ስጠን። አቤቱ ቅዱስ እግዚአብሔር አብ ሆይ፣ ሁሉን የምትገዛ የሰራዊት ጌታ አንተ መጠጊያችንና አምባችን ነህ። በፊትህ ቆሜ በዙሪያዬ ካለው የክፉ ፈተናና ተንኮል ሁሉ እንድትጠብቀኝ እማጸንሃለሁ። የጥላቻ፣ የቅናት፣ የጥርጣሬና የተስፋ መቁረጥ ቀስቶች እንዳይመቱኝ በቅዱስ እጅ ጋርደኝ። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ ኢየሱስ ክርስቶስ የዓለም መድኃኒት፣ በመስቀል ላይ ዲያብሎስንና ሞትን ድል እንዳደረግ በደምህ ዋጅተህናልና የክፉውንም ኃይል በእኔ ላይ ሥልጣን እንዳይኖረው አድርግ። በፈተና ሰዓት ጽናትን ስጠኝ፣ በስምህም ጠላትን ድል እንድነሳ ኃይልን አልብሰኝ። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ አንተነ። የምታውቀውን የምትምረውንና የምትመራውን ልቤን ዛሬ በፈተና ማዕበል እንዳይናወጥ አጽናው። የጥበብና የማስተዋል መንፈስን ስጠኝ። የክፉን ወጥመድ ለይቼ እንዳውቅ እንድሸሽም እርዳኝ። በውስጤ ላይ ያለውን ፍርሃት አስወግደህ በእምነትም ሙላኝ። አቤቱ ቅድስት ሥላሴ ሆይ፣ እኔ ደካማ ፍጡርህ ነኝ። ያለ አንተ ጥበቃና ረዳትነት በራሴ መቆም አልችልም። ስለዚህ ዛሬ ከጥልቅ ልቤ እጮኻለሁ። ቅድስት ሥላሴ ሆይ፣ ከክፉ ፈተና ሁሉ እንድትጠብቁኝ እማጸናችኋለሁ። አቤቱ ከክፉ ሐሳብ፣ ከትዕቢት፣ ከስስት፣ ከፍትወትና ከቁጣ ፈተናዎች ልቤን ጠብቅ። እነዚህ ኃጢአቶች ከውስጤ ስር ሰደው ካንተ እንዳይለዩኝ በመንፈስ ቅዱስ ቀድሰህ አንጻኝ። አቤቱ ከዓለም መስህቦች፣ ከክፉ ጓደኞች ተጽዕኖ፣ ካልተገባ ፍላጎትና ከጥፋት መንገድም ጠብቀኝ። በዓይን አምሮት በሥጋም ፈቃድ እንዳልሸነፍ እርዳኝ። ቀጥተኛውንና የጻድቃንን መንገድ እንድከተልም ምራኝ። አቤቱ ቅድስት ሥላሴ ሆይ፣ የዲያብሎስን የተንኮል ቀስቶች፣ ውሸቶችና ክሶች ሁሉ ደምስስልኝ። በቤተሰቤ፣ በሥራዬና በጤናዬ በመንፈሳዊ ሕይወቴም ላይ የሚሰነዘረውን ጥቃት አክሽፈው። በመንፈሳዊ የጦር ዕቃም አልብሰኝ፣ በድልም እንድቆም እርዳኝ። አቤቱ ፈተናው ሲበዛብኝና አቅም ሲያንሰኝ አንተ ጠብቀኝ፣ በቸርነትም ደግፈህ አቁመኝ። አትፍራ እኔ ካንተ ጋር ነኝ የምትለውን ድምፅህንም አሰማኝ። ፈተናውን በድል እንድወጣ መውጫውን አዘጋጅልኝ። አቤቱ በፈተና ምክንያት እምነቴ እንዳይዳከም ተስፋዬም እንዳይቋረጥ አድርግ። በአንተ ላይ ያለኝ መተማመን ከቀን ወደ ቀን እንዲያድግም እርዳኝ።
እስከ መጨረሻው ድረስ በአንተ ጸንቼ እንድቆም ጸጋህን አብዛልኝ። አቤቱ ቅድስት ሥላሴ ሆይ፣ ይህንን ጸሎት በተሰበረ ልብና በሙሉ እምነት አቅርቤያለሁ። አንተ ታማኝና ኃያል ነህና ይህንን ጸሎት ተቀበል። ጥበቃ፣ ድልህ እና በረከትህ በሕይወቴ ላይ የሚንገስ። አቤቱ ቅዱስ እግዚአብሔር አብ ሆይ፣ የርኅራኄ አባት፣ የመጽናናትም ሁሉ አምላክ ሆይ፣ የሕይወት ውክቢያና የልብ ሐዘን ከብዶኛል። ዛሬ በፊትህ በትሕትና ወድቃለሁ። አንተ ሁሉን የምታይ፣ የልብን ትርታ የምታውቅ ነህ። በውስጤ ያለውን የስቃይ ጥልቀትና የጭንቀትም ስፋት አይተህ እንደ አባትነትህ እዘንልኝ። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ ኢየሱስ ክርስቶስ የዓለም መድኃኒት፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ስላልክ በቃልህ ታምኜ መጥቻለሁ። በሥጋህና በነፍስህ መከራን ተቀብለሃልና የእኔን የስቃይና የጭንቀት ሸክም ተረድተህ የከበደኝንም ሸክሜን ተረክበ ሰላምህን ስጠኝ። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ፣ ነፍሴ በሐዘን ጨለማ ተውጣለች። የብርሃንና የደስታ ምንጭ ነህና የልቤን ጨለማ በብርሃን አስወግድ። የደከመውን መንፈሴንም አድስ፣ የዛለውን ልቤንም አበርታ። መጽናናትህና ሰላምህን በውስጤ የሚንገስ። አቤቱ ቅድስት ሥላሴ ሆይ፣ እኔ ደካማ ፍጡርህ ነኝ። ያላንተ እርዳታና ረፍት በራሴ መቆም አልችልም። ስለዚህ ዛሬ ከጥልቅ ልቤ ጮኻለሁ። ቅድስት ሥላሴ ሆይ፣ ከሐዘንና ከጭንቀት እንድታድነኝ እለምንሃለሁ። አቤቱ በውስጥ ያለውን ግርግር፣ ፍርሃትና ግራ መጋባትም አረጋጋው። ዓለም ሊሰጠን የማይችለውን ፍጹም የሆነውን ሰላምህን በልቤ ውስጥ አውርድ። ልቤ በአንተ ላይ ጸንቶ እንዲያርፍም እርዳኝ። አቤቱ ያለቀስኩትን ለቅሶ፣ ያማረርኩትን ምሬት አይተሃል። ሐዘኔን የምጽናናበትን መንገድ አሳየኝ። ተስፋ የቆረጥኩባቸውን በአዲስ ተስፋና ደስታ ሙላልኝ። ለአፌ ምስጋናን ለልቤም እልልታን ስጠን። አቤቱ የምጨነቅበትን የሚያሰጋኝንና የሚያስፈራኝን ነገር ሁሉ ታውቃለህ። በእኔ ዘንድ የማይቻለው በአንተ ዘንድ ይቻላልና የጭንቀቴን ምንጭ አስተካክልልኝ፣ መፍትሔውንም አሳየኝ፣ መንገዱንም ጥረግልኝ። አቤቱ በፈተና ሰዓት እምነቴ እንዳይደክም በአንተ ላይ ያለኝ መተማመን እንዲጠነክርም እርዳኝ። ሁሉን እችላለሁ ስላልክ በችሎታ ላይ እንድጠጋ ኃይልህን ስጠኝ። ሁሉንም ነገር ለበጎ እንደምታደርግ አምናለሁ። አቤቱ ነፍሴ በጣም ደክማለች። በአንተ እቅፍ ውስጥ በቅዱስ ስምህ ጥበቃ ስር ፍጹም እረፍትን ስጣት። ከጭንቀት ረግረግ አውጥተህ በጽኑ ዓለት ላይ አቁመኝ። አቤቱ ቅድስት ሥላሴ ሆይ፣ ይህንን ጸሎት በሐዘንና በትካዜ መንፈስ አቅርቤያለሁ። አንተ መሐሪና ጸሎት ሰሚ ነህና ይህንን ጸሎት ተቀበል። መጽናናትህ፣ ፈውስህና ሰላምህ በሕይወቴ ላይ የሚንገስ። አቤቱ ቅዱስ እግዚአብሔር አብ፣ የፍጥረት ሁሉ ፈጣሪ፣ የበዛ ቸርነትና በረከት ያለ አባት ሆይ፣ በፊትህ ቆሜ በልቤ ውስጥ ያለው መንፈሳዊ ድርቅ፣ ቅዝቃዜና ባዶነትን እያሰብኩ ለምንሃለው። የሕይወትና የብርሃን ምንጭ ነህ። ወደ ልቤም ተመልከት። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ አንተ የዓለም መድኃኒት፣ ስለ እኛ ኃጢአት መከራን የተቀበልክ፣ ሞትን ድል አድርገህ የተነሳ፣ በቅዱስ ስምህ የተጠራሁት ነፍሴ በአንተ ፍቅርና ጸጋ እንድትታደስ እማጸንሃለሁ። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝና ቅዱስ መንፈስ አንተ ነህ። የምታውቀውን የምትመረምረውንና የምትመራውን ልቤን ዛሬ በቅዝቃዜ ተውጣለች። የብርሃን የሙቀትና የሕይወት ምንጭ ነህ። ወደ ልቤም ተመልከት። አቤቱ ቅዱስ ሥላሴ ሆይ፣ እኔ መንፈሳዊ ጥማት ያለብኝ ደካማ ፍጡርህ ነኝ። ያለ አንተ ጸጋና ሙቀት ልቤ ሊኖር አይችልም። ስለዚህ ዛሬ ከጥልቀት ልቤ ጮኻለሁ። ቅድስት ሥላሴ ሆይ፣ ልቤን በመንፈስ ቅዱስ ጸጋ እንድትሞላ ለምንሃለሁ። አቤቱ በልቤ ውስጥ ያለውን የኃጢአት ቅዝቃዜ፣ የዓለምን ፍቅርና የእምነትም ድክመት በቅዱስ እሳት አጥፋው። በአንተ ላይ ያለኝን ፍቅርና ቅናትም አድስልኝ። ልቤ ለአንተና ለቃልህ የሚቀጣጠልም ይሁን። አቤቱ የመንፈስ ቅዱስ ብርሃን ወደ ልቤ ይግባ። የኃጢአትን ጨለማ፣ የጥርጣሬንም ጉምና የተስፋ መቁረጥን ጭጋግ አስወግድልን። ፈቃድህን እንድንለይ መንገድህንም እንድንከተል የማስተዋልን ብርሃን ስጠን። አቤቱ ደረቅ የሆነውን ልቤን በመንፈስ ቅዱስ ጸጋ አርጥበው። ከኃጢአት፣ ከክፉ ሐሳቦችና ከድክመት ሁሉ አንጻኝ። ንጹሕ፣ ቅዱስ እናም አንተን ደስ የሚያሰኝን ልብን ፍጠርልኝ። አቤቱ መንፈስ ቅዱስ በውስጤ እንዲኖርና ፍሬ እንዲያፈራ እርዳኝ። ልቤ በፍቅር፣ በደስታ፣ በሰላም፣ በትዕግስት፣ በቸርነት፣ በበጎነት፣ በእምነት፣ በየዋህነትና ራስን በመግዛት ፍሬዎች የተሞላም ይሁን። አቤቱ በመንፈስ ቅዱስ ጸጋ አማካኝነት ከአንተ ጋር ፍጹምነት አንድነትም ይኑረኝ። ልቤ የአንተ መቅደስ የመንፈስ ቅዱስ መኖሪያ ይሁን። ከአንተ መለየት የነፍስ ሞት ነውና እስከ መጨረሻው በአንተ ጸንቼ እንድኖር እርዳኝ። አቤቱ ቅዱስ እግዚአብሔር አብ ሆይ፣ የአጽናፈ ዓለም ፈጣሪ የሕይወት ምንጭ ነህና ሰዓቱን ቀኑንና ጊዜውን ባርከህ ለዚች ላደረስከን ታላቅ ስምህ ክብርና ምስጋና ይሁን። አቤቱ ቅዱስ እግዚአብሔር ወልድ ሆይ፣ ኢየሱስ ክርስቶስ የዓለም መድኃኒት ነህ። ስላደረክልን ጥበቃ፣ ስለመራህንም መንገድ፣ ስላስተማርከንም ቃል እናመሰግንሃለን። አቤቱ ቅዱስ እግዚአብሔር መንፈስ ቅዱስ ሆይ፣ አጽናኝ፣ ቀዳሽና መሪ፣ በውስጣችን ሕያው ሆነ ስለምትሠራው ሥራ፣ ስለምትሰጠን ሰላም፣ ደስታና በረከት እናመሰግንሃለን። አቤቱ ቅድስት ሥላሴ ሆይ፣ እኛ ደካማ ፍጡራንህን ያላንተ እርዳታና በረከት ምንም ልናደርግ አንችልም። የጀመርነውን ነገር በቅዱስ ስምህ እንዘጋዋለን። አቤቱ የሰማነውን ቃል በልባችን ውስጥ አኑርልን። በውስጣችን ፍሬ እንዲያፈራ፣ እምነታችንንም እንዲያጠናክር፣ ሕይወታችንንም እንዲለውጥ እርዳን። አቤቱ ከልብ የመነጨውን ጸሎታችንና ልመናችንንም ተቀበል። ምሕረት፣ ይቅርታ፣ በረከት፣ ሰላምና ጥበቃ በእያንዳንዳችን ላይ፣ በቤተሰባችን ላይ እንዲሁም በሀገራችን ላይ ይንገስ። አቤቱ ቀጣዩን ሕይወታችንና ጉዟችንን ሁሉ ባርክልን። ከክፉ ሐሳብ፣ ከፈተና፣ ከስህተት መንገድና ከጠላት ተንኮልም ጠብቀን። ከጽድቅና በእውነት መንገድ እንድንመላለስ በመንፈስ ቅዱስህም ምራን። አቤቱ ይህንን ቪዲዮ የተከታተሉትን ተከታታዮቼን ቤተሰቦቻቸውን ባርክ፣ እምነታቸውንም አጠንክር፣ ተስፋቸውንም አድስ፣ ፍቅራቸውንም አሳድግ። እስከ መጨረሻው በአንተ ጸንተው እንዲኖሩ እርዳን። አቤቱ ተስፋችን አንተ ነህ። ወደፊት የምናደርገውን ጉዞ ሁሉ አቅናው። እምነታችንንም አጠንክር፣ ተስፋችንን አድስ፣ ፍቅራችንንም አሳድግ። እስከ መጨረሻው በአንተ ጸንተን እንድንኖር እርዳን። አቤቱ ቅዱስ ሥላሴ ሆይ፣ ይህንን ጸሎት በተሰበረ ልብና በሙሉ እምነት አቅርበናል። አንተ ታማኝና ኃያል ነህ። ይህንን ጸሎትም ተቀበልልን። ምሕረትህ፣ በረከትህ፣ ሰላምህና ፍቅርህ በሕይወታችን ላይ ይንገስ። አብ ሆይ፣ ወልድ ሆይ፣ መንፈስ ቅዱስ ሆይ፣ እስከ ዘላለም ድረስ ክብርና ምስጋና አምልኮትና ውዳሴ ላንተ ይሁን። በመጨረሻም ይህንን መንፈሳዊ ይዘት like፣ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን።